ዛሬ ለእናንተ እንዲናገር እግዚአብሔር በልቤ ላይ ያስቀመጠው በአጭር ደቂቃ ውስጥ ያንን ክፍል አነባለሁ። ኢየሱስ ጌታ ነው። አሜን አሜን። ነህምያ ምዕራፍ 4 ቁጥር 7 ላይ ያለው ክፍል እንደዚህ ይላል። ነህምያ ምዕራፍ 4 ከቁጥር 7፣ ሰንበሌጥና ጦቢያም አረባዊውም አሞናዊውም አሾዳዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉ በአንድነት ተማማሉ። ወደ አምላካችን ጸለይን። ከእነርሱም የተነሳ በአንጻራቸው ጠባቂዎችም በሌሊትና በቀን አደረግን። ይሁዳም የተሸካሚዎች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩም እንስራ ዘንድ አንችልም አሉ። ጠላቶቻችንም ወደ መካከላቸው እስክንመጣና እስክንገድላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያውቁምና አያዩም አሉ። በአጠገባቸውም የተቀመጡት አይሁድ መጥተው ከስፍራው ሁሉ ይመጡብናል ብለው 10 ጊዜ ነገሩ። ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን ጦራቸውንም ቀስታቸውንም አስይዤ ሕዝቡን በየወገናቸው አቆሟቸው። አይቼም ተነሳው። ታላላቆችንና ሹማምቱን የቀሩትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ሃሌሉያ አሜን አሜን። አይቼ ምን አለው? ተነሳው። ምን ያሉትን ታላላቆችንና ሹማምንቱን ምን አትበሉ፣ አትፍሩ። የተፈራውን እግዚአብሔርን ፍሩ። ሃሌሉያ። እስቲ አጠገብ ላለው ሰው አይተህ ከተነሳ በሉት፣ እየተዋጋ ትሰራለህ በሉት፣ እየተዋጋ ትቀጥላለህ፣ እግዚአብሔር መከናወንን ይሰጥሃል በሉት። ምን ብለህ ከተነሳ? አይተህ ከተነሳ። ሃሌሉያ። ነህምያ የተባለ ሰው፣ ይሄ ነህምያ የጀመረው የእግዚአብሔር ቤት ቅጥር ያለቀው በ52 ቀናቶች ውስጥ እንደሆነ መጽሐፍ ቅዱስ ይናገራል። ነህምያ ገና በአንደኛው ቀን ሆኖ 52ኛውን ቀን ያያል። አሜን አሜን። ነህምያ በስንት ቀን ነው የእግዚአብሔርን ቤት የጨረሰው? በ52 ቀናቶች ውስጥ ነው አጥሩ ያለቀው፣ ተሰርቶ ያለቀው እና ገና በአንደኛው ቀን ሆኖ 52ኛውን ቀን ያያል። አሜን አሜን። ስለዚህ አይቼ ተነሳው። የት ነው ያየው ስባል በሁለተኛው ቀን አይደለም፣ በሶስተኛው ቀን አይደለም፣ በመጀመሪያው ቀን አየ። እዚህ ጋር ቆሞ 52ኛውን ቀን አየ። መሀል ላይ ያለውን አላየም። ምክንያቱም መሀሉ አንተን አያገባም። ያስጀመረ እግዚአብሔር ይዋጋልሃል። እስኪ አንድ ሰው ጮኸ አሜን ይበል። ያስጀመረህ እግዚአብሔር ይዋጋልሃል። እዚህ ጋር ቆመ ፍጻሜውን ብቻ አይ። መሀል ላይ ያለው ነገር አንተን አይመለከትም። አንተን ያስጀመረ፣ አንተን የጠራ፣ አንተን የቀባ፣ አንተን የሾመ፣ አንተን ውጣ ያለ፣ አንተን ግባ ያለ፣ አንተን የሚመራ እሱ ይዋጋል። እስኪ አንድ ሰው ጮኸ አሜን በል። አብዛኛው ጊዜ ጠላት የሚያደርገው system ምንድን ነው? የጀመርነውን ነገር እንድናቆም ወይም እንዲስተጓጎል በእኛ ላይ ፍርሃትን መርጨት ነው። መንገድ ዳር በመኪና ልክ ውሃ እንደሚረጩ፣ አበባ እንደሚያጠጡ በኃይለኛው ወደ እኛ ምን ያደርጋል? ፍርሃትን ነው ደብዳቤ እየጻፈ የሚረጨው የጀመርነውን እንድናቆም። ነህምያ ግን እንደዚህ አለ፣ እኔ አንደኛው ቀን ላይ ሆኜ 52ኛውን ቀን አይቻለሁ። አሜን አሜን። አይቼ ተነሳው። አሜን። ስለዚህ አይቼ ስለተነሳው አለ፣ ታላላቆችንና ሹማምቱን የቀሩትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ታላቁንና ምን ያለውን ጌታ? የተፈራውን ጌታ አስቡ። በጣም የሚገርማችሁ ነገር አንድ ትልቅ ቁም ነገር ከጀመራችሁ ጠላት መዋጋት ይጀምራል። ቁም ነገር ካልጀመራችሁ አይዋጋችሁም። የሆነ ቁም ነገር ስትጀምሩ በ life ኣችሁ ዘመን ውስጥ፣ በህይወታችሁ ውስጥ የሆነ ቁም ነገር ስትጀምሩ ጠላት ተጠራርቶ ነው የሚመጣው። አንድ ብቻ አይደለም። አንድ 10 ይዞ ይመጣል፣ 10 100 ይዞ ይመጣል። ነገር ግን የጀመርከው ቁም ነገር ከሆነ ከፍጻሜ ትደርሳለህ።
አቦ አንድ ሰው ጮኸ አሜን ይበል። የሰፈር ነገር ነህምያው እንደዚህ ነው ያለ፣ መውረድ አልችልም፣ ትልቅ ስራ ይዣለዋል። ምን አይነት ስራ? ትልቅ ስራ፣ ሀገርን ከመምራት የሚበልጥ፣ የአንድ ሀገር መሪ ከመባል የሚበልጥ፣ የአንድ ቢሮ አለቃ ከመባል የሚበልጥ የአምላክን ቤት እየሰራው ነኝ። ስራው ትልቅና ሰፊ ነው። ስለዚህ ምን አይደለም። የሚገርማችሁ ነገር ነህምያ እንዲወርድ ወይም ወደ ራሳቸው እንዲመጣ እነ ጦቢያ እነ ሰንባላጥ ስንት ጊዜ ነው የጻፉት? አምስት ጊዜ ነው። አምስት ጊዜ ሲጽፉ እሱ ሌላ አዲስ ልሙጥ ሉክ ገዝቶ አይደለም ለነሱ የጻፈው፣ በእነሱ ላይ ነው። ጊዜ የለም ብሎ ገልብጦ የጽፎ በእነሱ ላይ። ምክንያቱም የእነሱን ካነበበ በኋላ ጊዜ የለም ሉክ ለመግዛት፣ በእነሱ ለነሱ። አቦ አንድ ሰው አሜን ይበል። ከዛሬ ጀምሮ የጠላትን በጠላት፣ ለጠላት በጠላት፣ አንተ ሌላ process የለም። ከዚህ በኋላ እግዚአብሔር በአንድ ቃል ጠላትን ይመታል። አንድ ሰው ጮኸ አሜን ይበል። ምክንያቱም busy መሆን አሁን አይደለም እንኳን ከእናንተ ጋር ለማውራት፣ እንደውም በዛን ጊዜ ከእሱ ጋር አጥር የሚሰሩ ሰዎች የሚገርሙ ናቸው። ሰይፍ የታጠቁ ናቸው። ከመጡ እንተኩሳለን፣ ካልመጡ እንሰራለን። የታጠቀ ነው። 24 hours። አንድ ነገር ልንገራችሁ፣ ጠላት እናንተን በ24 ሰዓት ውስጥ 4 ሰዓት አይደለም የሚዋጋችሁ። በ24 ሰዓት ውስጥ 23 ሰዓት አይደለም። በ24 ሰዓት ውስጥ 23 ሰዓት ከ30 ደቂቃ አይደለም። በ24 ሰዓት ውስጥ 24 ሰዓት ይዋጋችኋል። ነገር ግን 24 ሰዓት ባለ ድል ናችሁ። እስኪ አንድ የሚያምን ሰው ጮሆ አሜን ይበል። አጠገብ ያለውን ሰው በ24 ሰዓት ውስጥ ጠላት 24 ሰዓትም ይዋጋል በሉት። ነገር ግን በሉት 24 ሰዓት ውስጥ ለአንድ ሰከንድ አትሸነፍም። አሜን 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 አሜን። ታምናለህ? ነህምያ በ52 ቀን ውስጥ ስራ ጨረሰ ሲባል በ52 ቀናቶች ውስጥ ጠላት በነህምያ ላይ ያልጻፈበትና ያላስፈራራበት ጊዜ የለም። በጣም የሚገርማችሁ ነገር በ52 ቀናቶች ውስጥ በአንድ ቀን ስንት ሰዓት አለ? 24 ሰዓት አለ። በ52 ቀናቶች ውስጥ ስታባዙ 1248 ሰዓታቶች አሉ። በ52 ቀናቶች ውስጥ 1248 ሰዓት ሁሉ ጠላት ምን ይላል? ዝም ብለህ ትዋጋ ትሰራለህ እንጂ ይፈርሳል እያለ እየጻፈ ነው። 1248 ሰዓት በሙሉ ጠላት ምን ይላል? ተስፋ አትቆርጥም አንተ ሰው እያለ ይጠይቃል። 1200 በ52 ቀናቶች ውስጥ 1248 ሰዓት ካለ 1248 ሰዓታቶች ውስጥ በጣም የሚገርማችሁ ነገር 74880 ደቂቃዎች አሉ። 74880 ደቂቃዎች አሉ። 74880 ደቂቃዎች ውስጥ ጠላት ምን ይላል? ዝም ብለህ ትደክማለህ፣ አይሳካልህም ይላል። በደንብ ስሙ። በ52 ቀናቶች ውስጥ 1248 ሰዓት አለ። ይሄንን ሁሉ ጠላት ምን ይላል? ብታቆም ይሻላል፣ አይሳካልህም ይላል። ነህምያም ደግሞ መልሶ 1248 ሰዓት ለነሱ ምን ይላል? ይሳካልኛል ይላል። የሰማይ አምላክ ያከናውንልኛል። በ1248 ሰዓት ውስጥ ያለውን 74880 ደቂቃ ጠላት መጥቶ ዝም ብለህ ትደክማለህ ሲል እሱም 74880 ደቂቃ ለጠላት መልሶ ምን ይላል? የሰማይ አምላክ ምን ይላል? ያከናውንልኛል። በጣም የሚገርማችሁ ነገር በ74880 ደቂቃ ውስጥ 4,492,800 ሰከንዶች አሉ። ይሄንን ሁሉ ጠላት ምን ይላል? ዝም ብለህ ትደክማለህ አይሳካልም ስል እሱም መልሶ ምን ይላል? 4,492,800 ሰከንዶችን ለነሱ የሰማይ አምላክ ያከናውንልኛል። Come on. በ4,492,800 ሰከንዶች ውስጥ 269,568,000 ማይክሮ ሰከንዶች አሉ። በዚህ ሁሉ ጠላት ደግሞ ምን ይላል? ታቆማለህ ስል እሱም መልሶ ምን ይላል? ይሳካልኛል ይላል። በዓመቱ መጨረሻ ትንቢት እናገራለሁ። አሜን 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 አሜን።
ለአንድና መጨረሻ ከዚህ ቀን ጀምሮ ከፊታችሁ border ዛሬ ይሰበራል። የትኛውም ኬላ በኢየሱስ ስም ይሰበራል። የሚያምን ሰው ካለ ጮሆ ይቀበል። እግዚአብሔር ምስክሬ ነው። ኬላ ተሰበረ። ከዚህ ቀን ጀምሮ 2008 የተገዳደረ ኬላ ተሰብሮ ወደቀ። ወደ ሰሜንና ወደ ምዕራብ ትሮጣለህ። እግዚአብሔር ከሀገር ወደ ሀገር ያንቀሳቅሳል። አቦ አንድ ሰው ጮሆ አሜን ብሎ ይቀበል። ሃሌሉያ። ከዚህ ሰዓት ጀምሮ እኮ ነው ያልኩት። ከዚህ ሰዓት አሁን ሰዓታችሁ ስንት ነው? አንድ ሰው 1 ሰዓት ከ 2 ሰዓት ከ 2 ሰዓት ከ10፣ 2 ሰዓት ከ1 ደቂቃ። Okay። ከዚህ ሰዓት ጀምሮ፣ ከ2 ሰዓት ከ1 ደቂቃ ጀምሮ የእናንተ መንገድ ተከፍቶ አየሁ። እግዚአብሔር ምስክሬ ነው። ጦቢያ ይስማ፣ ሰንበሌጥ ይስማ፣ ጌሳምም ይስማ፣ ሌሎች ተባባሪዎቹም ይስሙ። እግዚአብሔር እንደዚህ አለ፣ ከ2 ሰዓት ከ1 ደቂቃ ጀምሮ የእናንተ በር ተከፈተ። 12 12 2008 በዚህ ምሽት በዚህ አዳራሽ ውስጥ የተቀመጣችሁ ይህንን ትንቢት አሜን ብላችሁ ተቀበሉ። በሮቻችሁ ተከፈተ። በእግዚአብሔር ቃል ተከፈተ። በእግዚአብሔር መንፈስ ተከፈተ። በእግዚአብሔር ኃይል ተከፈተ። በእግዚአብሔር ግርማ ተከፈተ። በመጣው መንገድ አትመለስም። በተመለስከው መንገድ አትመጣም። በየቀኑ እግዚአብሔር በዚህ ትውልድ ፊት አዲስ መንገድ ያዘጋጃል። በየቀኑ አዲስ በር ይከፈታል። በየቀኑ አዲስ ቅባት ይፈሳል። በየቀኑ አዳዲስ ነገሮች ካንተ ይፈልቃሉ። በየሰዓቱ፣ በየደቂቃው፣ በየሰከንዱ ጠላት ምን ይላል? ሊያስፈራራሃል። ነገር ግን አንድ መልስ አንተ ጋር አለ። የሰማይ አምላክ፣ የሰማይ አምላክ፣ የሰማይ አምላክ፣ የሰማይ አምላክ። አንዳንዶች በ3 ዓመት አያልቅም የጀመርከው የተባላችሁ በ3 ሳምንት ያልቃል። በ3 ወር አያልቅም የተባለ በ3 ሰዓት ውስጥ ያልቃል። እግዚአብሔር ከጎናችሁ ነው፣ እሱ ያሰራሃል። አሜን አሜን። ጠላት ጋር እሱ ይዋጋል፣ አንተ ያሰራሃል። እሱ ቆሞ አንተ ትሰራለህ። አሜን አሜን። እስኪ አንድ ሰው ጮሆ እግዚአብሔር ተዋጊ ነው ይበል። ከዚህም በላይ እግዚአብሔር ተዋጊ ነው በሉ። ና ውረድ ሲባል ምን ይላል ነህምያ? ቁጥር 3 ላይ፣ ምዕራፍ 6 ላይ ስታዩ ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረድ ስለምን ስራው ይታጎላል ብዬ መልእክተኞቹን ላኩባቸው። እንዲህም ቃል አራት ጊዜ ላኩብኝ። እኔም እንደ ፊተኛው ቃል መለሱላቸው። ሰንባላጥም እንደ ፊተኛው ጊዜ ብላቴናውን አምስተኛ ጊዜ ላከብኝ። ና ውረድ ስል ትልቅ ስራ ይዣለሁ። እየሰራ ያለው ስራ ምን አይነት ነው? ትልቅ ስለሆነ እናንተ ለወሬ አትውረዱ። ለጠላት information አትውረዱ። ስራችሁ ትልቅ ነው። ስራሽ ትልቅ ነው። የጀመራችሁት ነገር ትልቅ ነው። የጀመርሽው ነገር ትልቅ ነው። አሜን አሜን። ጠላት ግን እንደዚህ ይላል። ነህምያ ምንድን ነው ያን ነው ነህምያ ሲጀምር እነ ሰንባላጥ ምን አሉ? እናንተ አሁን የምትከምሩትን ድንጋይ ቀበሮ መጥቶ በጅራት ምን ያደርጋል? ያፈርሳል ነው። ትንሽ ስራ ነው ስል እሱ ደግሞ እንደዚህ ይላል፣ እኔ የሚሰራው አይነት ስራ በሰማይ በምድር የለም። በጣም ትልቅ ነው። ስራው ምንድን ነው? ትልቅ ብቻ ሳይሆን ሰፊ ነው። ለጠላት እናንተ የምሰሩት ቁም ነገር በጣም ትንሽ ነገር ነው። ጠላት ምንድን ነው የሚለው? ትንሽ ነው፣ ተራ ነገር ነው፣ ተው ብትተው ይሻላል፣ አትስራ ይላል። ነገር ግን አንተ እንደዚህ በለው፣ ትልቅ ስራ ጀምሬያለሁ። እስኪ ጮና ትልቅ ስራ ጀምሬያለሁ በለው። ሃሌሉያ ሃሌሉያ ሃሌሉያ። መጽሐፍ ቅዱስ ነህምያ 6:17 ላይ ጠላቶቻችሁም ሁሉ ይህንን በሰሙ ጊዜ በዙሪያችን የነበሩ አሕዛብ ሁሉ ፈሩ፣ በራሳቸውም ሐሳብ እጅግ ተዋረዱ። ይህ ስራ በእግዚአብሔር እንደተደረገ አወቁ። ይህ ስራ በእግዚአብሔር እንደተደረገ ምን አሉ? አሕዛብ ሁሉ በዙሪያችን ያሉ ምን አሉ? ፈሩ። በዙሪያችን ያሉ እግዚአብሔር በዙሪያችሁ ያለው ላይ ፍርሃትን ይጥላል። እስኪ ከኔ ጋር እንደዚህ በሉት፣ በዙሪያዬ ያለ። አንድ ጊዜ ዙሩና በዙሪያዬ ያለ ጠላት፣ ሟርተኛ፣ ደጋሚ፣ ከሳሽ፣ ተደብቆ የሚዋጋኝ በሙሉ በፍርሃት ይሞላል። እኔ የጀመርኩት በእግዚአብሔር እንደሆነ ማወቅ ይጀምራል። አሜን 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 አሜን። ስራው በእግዚአብሔር እንደተጀመረ በግራና በቀኝ ያለ ማወጅ ይጀምራል። ስራው በእግዚአብሔር እንደተጀመረ በሩቅና በቅርብ ያለ ማወጅ ይጀምራል። አሜን። በእግዚአብሔር ተጀምሯል። በእግዚአብሔር እንደተጀመረ አወቁ። ገና አንድ ጊዜ ተጽፎባችሁ ያቆማችሁ ሰዎች በነህምያ ላይ አምስት ጊዜ ነው የተጻፈው። እንደውም ነህምያ እንደዚህ ነው ያለው፣ እኔ እናንተ ከልባችሁ ፈጥረዋል እንጂ እንደተናገረው ነገር ምንም የለም ብዬ ላኩባችሁ። እናንተ አሁን ወደ እኔ ንጉሱ ይፈልጋል ብላችሁ የጻፋችሁትን ደብዳቤ ፈጥራችሁ ነው እንጂ ንጉሱ የት እንዳለም አታውቁም። ፈጥራችሁ ነው የምትከሱኝ። የማያስከስስ ነገር ጠላት ፈጥሮ ይከሳል። ግን ከስሽ ያለው አይልም እኮ፣ ተከሳል ነው ምለው። ወደ ነህምያ መጥቶ እኛ ነን ከሳሾች አላሉም። ከሳሽ አለ፣ ንጉሱ ነው። ነህምያ ንጉስ ነኝ ብሎ ለራሱ ነቢያትን ቀጥሮ እያስተነበየ ነው፣ እያናገረ ነው፣ ከተማው እየተበጠበጠ ነው የሚባለው። ንጉሱ ሰምቶ በጣም ተቆጥቷል። ስለዚህ በጊዜ መጥተህ ይህንን ጉዳይ በጊዜ ካልፈታ አደገኛ ነገር ውስጥ ትገባለህ ብሎ ሲነግሩት ነህምያ መልሶ ምን አለ? ፈጥራችሁ ነው እንጂ አይመለከተኝም። ጠላት ፈጥሮ ነው ብዙዎቻችሁን ያስቆመው። ከዛሬ ጀምሮ እርግጠኛ ሁኑ፣ እግዚአብሔር በእናንተ የጀመረውን በእናንተ ይጨርሳል። ተያይዛችሁ እስኪ እንደዚህ በሉት፣ ጀማሪው ይጨርሳል በሉት። ጀማሪው ያንተ እጅ ሳይገባ ጀማሪው፣ ያንተ ጉልበት ሳይፈስ ጀማሪው፣ ያንተ ብርና ወርቅ ሳይገባ ጀማሪው፣ ብዙ ዘመድ ባይኖርም ጀማሪው፣ ብዙ ወዳጅ ባይኖርም ጀማሪው፣ ብዙ ገንዘብ ባይኖርም ጀማሪው፣ ብዙ ዘመድ ባይኖርም ጀማሪው። እስኪ አንድ ሰው ጮኾ ጀማሪው ይጨርሳል ይበል። እስኪ ጀማሪው ይጨርሳል ይበል። በአንተ የተጀመረ በአንተ ያልቃል። እግዚአብሔር በእናንተ የጀመረውን በእናንተ ይጨርሳል። እኔማ አይቼ ተነስቻለሁ። አሜን አሜን። ምን አድርጌ እዚህ አንደኛው ቀን ላይ ሆኜ 52ኛውን ቀን አይቻለሁ። አሜን አሜን። በደንብ ለመሄድ ትፈልጋላችሁ? መሀል ላይ ለሚጻፈው ነገር አይናችሁ፣ ልባችሁን፣ አእምሯችሁን መስጠት ካልፈለጋችሁ እዚህ ቆማችሁ ሩቁን እዩ። መሀል ላይ ያለው አይመለከትም። ራብ ቢሆን፣ ችግር ቢሆን፣ ራቁትነት ቢሆን፣ ብቸኝነት ቢሆን፣ ማንኛውም ነገር መሀል ላይ ሲገጥም እግዚአብሔር ያሸንፋል። አንተ የሚመለከተው መጀመሪያ የምትነሳበት ነው። እዚህ ጋር ቆሜ የምትጨርስበትን ማየት አለብን። መሀል ላይ እግዚአብሔር already ገና ስትንቀሳቀስ መላእክቶችን ይልካል። አሜን አሜን አሜን። እግዚአብሔር አልፋና ኦሜጋ ነው። መጀመሪያና መጨረሻ ነው። ሃሌሉያ። እኔ በመንፈሴ ላይ እንደዚህ የሚል ድምፅ ነው የሚሰሙ፣ የጀመረ ይጨርሳል። በእኔ ላይ የጀመረ እሱ ይጨርሳል። ማንም ሌላ አይጀምርም። እሱ በአንተ ላይ የጀመረ እግዚአብሔር ከሆነ እግዚአብሔር ይጨርሳል። እስኪ ጮና በእኔ ላይ የጀመረ እሱ ይጨርሳል ብሎ ጠላት ሆይ በሉት እስኪ፣ በእኔ ላይ የጀመረው እግዚአብሔር ስለሆነ የሚጨርሰው እግዚአብሔር እርሱ ነው። ሃሌሉያ! እግዚአብሔር እሱ ነው። እግዚአብሔር እሱ ነው። እግዚአብሔር እሱ ነው። እግዚአብሔር ነው አይደለ የጀመረው? እግዚአብሔር ይጨርሳል። እግዚአብሔር ነው አይደለም ያሳየው? እግዚአብሔር ያደርሳል። እግዚአብሔር ነው አይደለም ያስጀመረው? እግዚአብሔር ያራመድሃል። እግዚአብሔር ነው አይደለም የሾመው? እንደገና እግዚአብሔር ይሾማል። አሜን አሜን። እግዚአብሔር በጀመረው ጉዳይ ሌላ ጣልቃ ገባለሁ ብለህ አይሆንም። እግዚአብሔር ከጀመረ እግዚአብሔር ይጨርሳል። ውጊያው በዛ፣ ጦርነት በዛ። ጦርነት ሲበዛ፣ ውጊያው ሲበዛ እግዚአብሔር ራሱ ደግሞ ክብር ይጨምራል፣ ሞገስ ይጨምራል፣ ቅባት ይጨምራል።
ያልተለማመድከውን ነገር ማወቅ የምትጀምረው በውጊያ ውስጥ ነው። እስኪ አንድ ሰው አሜን ይበል። ዛሬ ምሽት ይሄንን ቃል በሕይወታችሁ አውጃለሁ። እግዚአብሔር አንድ ትልቅ ታምራትን ያደርጋል። በመልካም ዘመን ያላያችሁትን የእግዚአብሔርን እጅ በዚህ አስቸጋሪ ጊዜ ታያላችሁ። በጣም ብዙ ወዳጅ ባለበት ጊዜ ያላያችሁትን የእግዚአብሔርን ታምራት በጠባብ መንገድ ትለማመዳላችሁ። ነህምያ እኮ የእግዚአብሔር ሰዎች በጣም የሚገርማችሁ ነገር ግንባታ ስራ ሲጀምር የሱ ሞያ አይደለም ግንባታ መስራት። እሱ construction ወይም contractor አይደለም። ነህምያ ጠጅ አሳላፊ ነው። ጠጅ አሳላፊ ስራው ባልሆነበት ቦታ ሲገባ እግዚአብሔር በዛ ቦታ እንዲሰራ አጸደቀ። አሜን አሜን። በቅናት ነው የገባው። የማይችለውን ነገር እችላለሁ ብሎ ገባ። እሱ የሚያውቀው ጠጅ ማፍሰስ ነው እንጂ ድንጋይ እንዴት እንደሚቆም ምስማር እንዴት እንደሚመታ አያውቅም። ሞያው አይደለም፣ ግን ቅናት በልቶታል። በቃ ዘሎ ገባ። ጠጅ እየቀዳ እኮ ነው። ፈረሰ የእግዚአብሔር ቤት የሚባለውን ሰምቶ ዘሎ ገባ። ሞያው አይደለም። እስኪ አንድ ሰው አሁን አናጺ ያልሆነ ሰው እዚህ ጋር በመዶሻ ዝም ብሎ ምስማር ቢመታ ምስማር ይተኛል። አናጺ ግን በደረቅ እንጨት ያስገባል። ምን ስለሆነ? ሞያው ስለሆነ እንጂ መዶሻ ስላለ አናስገባም። እሱ ግን ዘሎ መጣ። እግዚአብሔር ከሱ ጋር ሆነ። በእምነት ትጀምራለህ፣ ትጀምራለህ። እግዚአብሔር የዓለም ነገስታቶቹን የእጅ ገንዘብ ያደርጋል። አሜን አሜን። እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ በእምነት የሚጀምር ሰው specially 2009 ከቀን 1 ጀምሮ ጉዞን በእምነት የሚጀምር ሰው ከዚህ ቀን ጀምሮ ወራሽ ይሆናል፣ ወራሽ ይሆናል። እስኪ ከኔ ጋር ዝቅ ብላችሁ እግራችሁን ያዙ። በዛ እግሮቻችሁ ላይ ትንቢት እናገራለሁ። ከዚህ ምሽት ጀምሮ እግራችሁ ዛሬ በቆመበት ነገ አይቆምም። ከዚህ ምሽት ጀምሮ እግራችሁ ዛሬ በተራመደበት መንገድ ነገ አይራመድም። ከዚህ ምሽት ጀምሮ እግራችሁ ነገ በሚቆምበት ከነገ ወዲያ አይቆምም። የእግዚአብሔር ታምራት በእግራችሁ ላይ ይሆናል። የእግዚአብሔር ታምራት በእግራችሁ ላይ ይሆናል። የእግዚአብሔር ታምራት በእግራችሁ ላይ ይሆናል። እነሆ የምትረግጠው ስፍራ ሁሉ ለአንተ ይሆናል። ለጌታ ክብር ስጡ። ነህምያ ይሰራል፣ ይዋጋል። አይተህ ከተነሳ እየተዋጋ ስራ። አይቶ የተነሳ ሰው እየተዋጋ ምን ይላል? ተኝቶ አይደለም፣ እየተዋጋ ነው የምሰራው። ስመጣ ይዋጋል፣ ሲሄድ ይሰራል። ስለዚህ ያለ ውጊያ ስራ የለም፣ ያለ ስራም ውጊያ የለም። ስራ ስትጀምር ውጊያ ይመጣል። ውጊያ ስመጣ ነው ደግሞ ስራ የሚኖረው። ኢየሱስ ጌታ። አሜን አሜን። እግዚአብሔር በመንገዳችሁ ያለውን ውጊያ ሁሉ ለታምራት ይቀይራል። እስኪ ያዙና ማዕበል ታምራትን ይወልዳል በሉት። አጠገብ ያለው ያንተ ማዕበል በሉት፣ ያንተ ችግር፣ ያንተ መከራ፣ ያንተ ሰልፍ፣ ያንተ ብቸኝነት ዛሬ ምሽት ከእግዚአብሔር ኃይል የተነሳ ተአምራትን ይወልዳል። ከማን ታምራትን ይወልዳል። አሜን አሜን። ያልተጠበቀ ታምራት ይከናወናል። ምንም አይነት ያልተጠበቀ ነገር በአንተ ቤት ውስጥ እግዚአብሔር ያልተጠበቀ ታምራት አለ። ምንም አይነት ያልተጠበቀ ፕሮግራም ውስጥ የሌለ፣ ፕሮግራም ውስጥ የሌለ። አሜን አሜን አሜን። በአንተ ፕሮግራም ውስጥ የሌለ ጠላት ብዙ ነገር ነው ፕላን አድርጎ እያንቀሳቀሰ ያለው ነገር ግን እግዚአብሔር ሰብሮታል። እግዚአብሔር እንደዚህ ያለ ከዚህ ቀን ጀምሮ ታምራት ወደ አንተ መጥቷል። አንተ ራስህ ብዙ ዘመን የእግዚአብሔርን ታምራት ፈልገህ አጥተሃል። አሁን ግን ታምራት ወደ አንተ መጣ። Welcome ብለህ ተቀበል። እንኳን ደህና መጣ ብለህ ተቀበል። እግዚአብሔር በአንተ ህይወት ታምራትን ጀምራለዋል። የዚህን ሰው ደጅ የእግዚአብሔር ታምራት ሲያንኳኳ ያለው በርን ክፈትና ተቀበል። አሜን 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 አሜን። በ17 ቀናቶች ውስጥ ወደዚህ ሰው ቤት የተላከ ታምራት አለ። ዓመቱ ሳይዘጋ ይሄ ሰው በሚደነቅ ታምራት ውስጥ ይገባል። ሮባቲ ካማንዶ ለዚህ ሰው ቤት የእግዚአብሔር ታምራት ሆኖላል። የእግዚአብሔር ታምራት ሆኖለታል። ከአንተ ቤት ተአምራት የተነሳ አንተ ጋር አብሮ የሚኖሩ ሰፈር ላይ የሚኖሩ ሁሉ ግራ ተጋብቶ እግዚአብሔርን ለማመስገን ይመጣል። ብዙ ሰው በዙሪያ ቆሞ የእሱ እግዚአብሔር ብሎ ሲያመሰግኑ ያል። አሜን አሜን። ቤላ ሶንታሪያ ያንተ ምስጋና ሰፈርን ሁሉ ይሸታል። አሜን አሜን። ሽታው ካንተ ቤት ወጥቶ የሰፈር ቤቶችን ሁሉ ምስጋና ምስጋና የሚል የአካባቢ ቤት ሁሉ በአንተ ቤት ምስጋና ሽታ ይቀየራል። ለብዙ ሰዎች የሚሆን ክብር ይሆናል። ሃሌሉያ። አምናል። የእግዚአብሔር ታምራት ወደ አንተ መጥቷል። አዶናው በአጭር ቀናቶች ውስጥ ያልተጠበቀ ያልተጠበቀ፣ አንተ በዚህ ጠብቃል፣ እግዚአብሔር በዚህ መጣ። ባልተጠበቀ መንገድ መጣ። ላሳርፍ መጣዋል። ላክብር መጣው። ላከብር መጣው። ያንተንና የቤተሰብን ኃላፊነት እኔ ተቀብያለሁ። የምታድረው በእግዚአብሔር እጅ ላይ ነው። የምትውለው በእግዚአብሔር እጅ ላይ ነው። ያንተና የቤተሰብ ነገር ሁሉ በእግዚአብሔር እጅ ውስጥ ነው። አሜን አሜን። እስኪ አጠገብ ያለውን ሰው ተንቢ በሉት፣ ንገሩት። ተንቢ በሉት፣ ተንቢ በሉት። ዛሬ ምሽት በሉት፣ እየተነበይክ ካለመኖር ወደ መኖር የሚመጣ ነገር አለ። ከየት ወዴት? ከየት ወዴት? ከየት ወዴት? ካለመኖር፣ ካለመኖር፣ ሄሎ፣ ካለመኖር፣ ካለመኖር፣ ካለመኖር ይመጣል፣ ይመጣል፣ ይመጣል። ከእግዚአብሔር ቃል የተነሳ ይመጣል። ሰልፍ ቆሟል ብዬ አላውጅም። ሰልፍ ይቀጥላል፣ ግን ለአንድ ሰከንድ አትሸነፍም። እኔ ሰልፍ ቆሟል አልልም። ሰልፍ ወደ ኢየሱስ ስትሄድ ነው የሚቆመው። ሰልፍ ይቀጥላል። በሰልፍ ውስጥ ግን ለ micro second አትሸነፍም። ጦርነት ይቆማል አልልም። ጦርነት ይቀጥላል፣ ግን በጦርነት ውስጥ ያንተ ቤት እየበረታ ይሄዳል። እንደ ዳዊት ቤት ያንተ ቤት እየጨመረ ይሄዳል። ጠላት መልክና ቴክኒክ እየቀየረ መዋጋትን ይቀጥላል። አንተም ደግሞ መልክ እየቀየርክ ታሸንፋለህ። ወደቀ ሲባል ተነስተህ ተራራ ላይ ትገኛለህ። ጠፋ ሲባል ብዙ ሕዝብ ታጅቦ ትገኛለህ። አሜን አሜን። ቤት ገባ ሲባል አደባባይ ላይ ማይክ ይዘህ እየተነበይክ ትገኛለህ። አንድ ሰው አሜን ይበል። አሜን አሜን አሜን። ጠላት ያወጀውን ገልብጦ እግዚአብሔር ማኖር ይጀምራል። በቃ ከሐዋሳ ከተማ ሻንጣውን ተሸክሞ መናኸሪያ ሲገባ አየው ጠላት ስል፣ አንተ ደግሞ ሌላ የተሻሉ ዕቃዎቹን ይዘህ ወደ ሐዋሳ ትገባል። አንድ ሰው ጮኸ አሜን ይበል። እግዚአብሔር ምስክሬ ነው። ከዚህ ምሽት ጀምሮ የቤተሰብ curse ተሰበረ። አንዳንዶቻችሁን አገር ብቀይር ነው የሚለወጠው እንዲሉ ያደረገ እርግማን ተሰበረ። የጠላት አሰራር ተሰበረ። አሜን አሜን። ያየኸውን ትወርሳለህ። መጀመሪያ በማየት እርግጠኛውን ካያችሁ እግዚአብሔር ፍጻሜውን ይሰጣል። ካየሽ ፍጻሜ አለ።